እንደዚህ መሆን የሚችል መንገድ፣ እንደዚህ የሚያምር መንገድ የዛሬ 6 ወር የዛሬ ዓመት እኮ እኔ ሳላፍር እንግዳ ይዤ እንጦጦ ጎብኙልኝ ብያለሁ እኮ ሳላፍር፣ ደፋር በእውነት ነው። እና እዩት ስራውን። እኛ መቆሸሽ አይገባንም። መቆሸሽ እንደ ትክክል መታየት የለበትም። ልጆቻችን ይሄን እያዩ ትላልቅ ነገር aspire ማድረግ አለባቸው። አዳሜ እዛ በ mortgage የራሱን ልጆች እያሳደገ እኛን አትጽዱ ቢለን መቀበል የለብንም። አዳሜ እኮ በየሰፈሩ ፓርክ አለው፣ እያወጣ ልጆቹን እያዝናና ነው ፓርክ አያስፈልጋቸው የሚለን እኛ። ይህ ትክክል አይደለም። መቀየር የሚችል ሀገር ነው። መቀየር አለበት። ምንቀይረው ደግሞ እኛ ነን። ሌላ ሰው የሚተው ጉዳይ አይደለም። እና አዲስ አበባ ላይ የመጣው የኮሪደር ለውጥ እኔ እናንተን አላቅም። እኔ የማገኛቸው ሰዎች ከተለያየ ዓለም የሚመጡ ሰዎች ብዙ ጥያቄ ያነሱልኛል። አንደኛ ገንዘቡ ከየት መጣ ይላል። ያው ዕዳ ታውቃላችሁ፣ እኛ አንበደርም፣ ዕዳ እየቀነስን። ሁለተኛ ዲዛይን ማን ሰራላችሁ ይላል። ሶስተኛ ስራውን የሚሰራው ማን ነው ይላሉ። አራተኛ የፈለገስ ቢሆን በዚህ ፍጥነት አምና መጥቼ ዘንድሮ እንዴት ይቀየራል ይላሉ። በእርግጥ እነሱ እያወዳደሩ ነው፣ ከነሱ አገር ጋር እያወዳደሩ የሚያነሱት። እናንተ የምታወዳድሩበት አገር ካጣችሁ የባለፈውን የአዲስ አበባ ፎቶ እያያችሁ አወዳድሩ፣ ይታያል እኮ ለውጡ። ይህንን ስራ መደገፍ ጥሩ ነው። በቅርቡ ከተፎካካሪ ፓርቲዎች ጋር ስወያይ የአዲስ አበባ ጥሩ ነው፣ ግን አዲስ አበባ ብቻ ለምን ሆነ አሉ። አይ አዲስ አበባ ብቻ አይደለም እና ሂዱና እዩ አልኳቸው። ሄደው ካዩ በኋላ በአንዳንድ ጉዳይ እንደውም አዲስ አበባ ወደ ኋላ ቀርታለች አሉ። እውነት ነው፣ እውነት ነው። ስንተባበር መቀየር የሚያስችል አቅም አለ። ለምሳሌ ጅማን ብትወስዱ፣ ጅማ እኔ በተወለድኩበት እድሜ አካባቢ እና ልጅ እያለሁ በጣም ስሟ ገናና ነበር። ከዚያ በኋላ ባለው ዘመን ያው የምታውቁት ነው። አሁን ደግሞ የፀሐዩ መንግስታችን ከመጣ በኋላ ያው ስለሚባል እኔው ልበለው ብዬ ነው። ጅማ መልኳ የተመለሰ ነው። በጣም ነው የምታምረው። የሚገባት ይሄ ነው። ጅማ የአብይ ሀገር ስለሆነች ግን አይደለም። የጅማ ሰዎች መሯቸዋል። አቧራ፣ ጭቃ፣ ድህነት ጨክነው ስለወሰኑ ነው። ወስነው ስለሰሩ እየተለወጡ ነው። ጎንደር እየተለወጠ ነው። ባህር ዳር እኮ በእግር የሄዱ ሰዎች የሚነግሩኝ ከዚህ ቀደም ጣና በመሸፈኑ ምክንያት ያለው ወበቅ ራሱ breeze እያገኘ እየተቀየረ ነው ያለው።